በአንድ ወቅት ሪቻርድ እና ሮናልድ ስለተሰኙ ሰዎች በገንዘብ ዙሪያ ስላጋጠማቸው ነገር ልንገራችሁ። ሪቻርድ አሜሪካ ውስጥ ስመ ገናና ከሚባለው ከሃርቫርድ ዩኒቨርሲቲ ይመረቅና በአንድ ኮርፖሬሽን ውስጥ executive officer ሆኖ ይቀጠራል። በጥቂት ዓመታት ውስጥም ስኬት ይቀናውና በውስጡ ሁለት የመዋኛ ገንዳ፣ ሁለት elevator፣ 11 መታጠቢያ ቤትና ሰባት የመኪና ማቆሚያ ጋራዥ ያለው ቤት ይገዛል። በሌላ በኩል ደግሞ ሁለተኛው ሰው ሮናልድ የጋዝ ማደያ ሰራተኛና በመካኒክነት ለበርካታ ዓመታት ከሰራ በኋላ በጡረታ ዘመኑ ደግሞ በ part time የጽዳት ስራ ይሰራ ነበር። እዚህ ጋር ታዲያ አንድ ጥያቄ ልጠይቃችሁ። ከእነዚህ ሁለት ሰዎች ውስጥ ከሞቱ በኋላ 8 ሚሊዮን ዶላር የሚገመት ሀብት የነበረው የትኛው ይመስላችኋል? ብዙዎቻችሁ የመጀመሪያውን ሰው ማለትም ሪቻርድ ልትሉ ትችላላችሁ። ነገር ግን የጽዳት ሰራተኛው ሮናልድ ነበር የዚህን ያህል ሀብት ትቶ ማለፍ የቻለው። አንዳንዶቻችሁ ሮናልድ ሎተሪ አሸንፎ ወይም ውርስ ወርሶ ሊመስላችሁ ይችላል። ነገር ግን እውነታው ከዛ የተለየ ነው። ሮናልድ እድሜ ዘመኑን ሁሉ ገንዘቡን በአግባቡ ነበር የሚጠቀመው። ከወጪው የሚተርፈውን እያንዳንዱን ሳንቲም በመቆጠብ በዝምታ ለበርካታ ዓመታት ያለማቋረጥ stock market ላይ invest ያደርግ ነበር። ለረጅም ዓመታትም ገንዘቡን ሳይነካው መልሶ መላልሶ invest ያደርግ ስለነበር የ compound ሕግ በከፍተኛ ደረጃ ሊረዳው ችሏል። እዚህ ጋር ታዲያ የመጀመሪያው ሪቻርድ ያልኩ ሰውዬ ምን ገጠመው ልትሉ ትችላላችሁ። ሪቻርድ በነበረበት መጥፎ የገንዘብ ልምምድና አባካኝነቱ የተነሳ ምንም ጥሩ ድርጅት ውስጥ ቢሰራና ገቢውም ጥሩ ቢሆን ራሱን ያላስፈላጊ ዕዳ ውስጥ በመክተት አብዛኛውን ነገር ሊያጣ ችሏል። ከእነዚህ ሁለት ሰዎች ታሪክ እንደምናየው ካላችሁ እውቀት ወይም intelligence ይልቅ በገንዘብ ዙሪያ የምታሳዩት ባህሪ የገንዘብ ነፃነታችሁ ላይ ከፍተኛ ሚና እንደሚጫወት ነው። በገንዘብ ስኬታማ ለመሆን የግድ ዩኒቨርሲቲ መበጠስ ወይም ትልቅ ድርጅት ተቀጥሮ መስራት አይጠበቅባችሁ። ከእናንተ የሚጠበቀው በገንዘብ ዙሪያ ያላችሁን ባህሪ በትክክለኛው መንገድ ማስኬድ ነው። ቀጥለንም ከመጽሐፉ በገንዘብ ዙሪያ ባህሪያችንን ሊያሻሽሉ ስለሚችሉ ስድስት ወሳኝ ሀሳቦች እናያለን። አንደኛ፣ luck and risk። እንደ United Nation ዘገባ በ1968 በዓለም ላይ 303 ሚሊዮን የ high school ተማሪዎች ነበሩ። ከዚህ ቁጥር 18 ሚሊዮን የሚሆኑት ዩናይትድ ስቴትስ ውስጥ የሚኖሩ ሲሆን ከ18 ሚሊዮኖቹ ደግሞ 270 ሺዎቹ ዋሽንግተን state ውስጥ የሚኖሩ ናቸው። ከእነዚህ ደግሞ ወደ 100 ሺህ የሚሆኑት ሲያትል ከተማ የሚኖሩ ናቸው። ከ100 ሺዎቹ ተማሪዎች ታዲያ 300 የሚሆኑት ብቻ ነበሩ የሌክሳይድ ትምህርት ቤት ውስጥ መማር የቻሉት። እዚህ ጋር ታዲያ ይህ ትምህርት ቤት ዓለም ላይ ካሉ ሌሎች ትምህርት ቤቶች በምን ይለያል ልትሉ ትችላላችሁ። የሌክሳይድ ትምህርት ቤት ዓለም ላይ ካሉ ትምህርት ቤቶች የሚለየው በዘመኑ የነበረውን ኮምፒውተር ቀድሞ ማስገባት መቻሉ ነበር። ከዛም በዘለለ የማይክሮሶፍቱ መስራች ቢል ጌትስም የተማረበት ትምህርት ቤት ነበር። ትምህርት ቤቱ ከፍተኛ ገንዘብና ለቴክኖሎጂም ጥሩ እይታ ስለነበረው በዘመኑ አለ የተባለውን ኮምፒውተር ማስገባት አስችሎት ነበር። ቢል ጌትስም በሰዓቱ እድለኛ ሆኖ እዛ ትምህርት ቤት በመማሩ ከኮምፒውተር ቴክኖሎጂ ጋር እንዲተዋወቅና በኋላ ላይም ማይክሮሶፍትን እንዲመሰርት ረድቶታል። ጌትስ በ2005 የትምህርት ቤቱ graduation ላይ ተገኝቶ ባደረገው ንግግርም እንዲህ ብሎ ነበር። ሌክሳይድ ትምህርት ቤት ባይኖር ኖሮ ማይክሮሶፍት የሚባል ነገር አይኖርም ነበር። ጌትስ ከነበረው ጉብዝናና ጠንካራ የስራ ባህል በተጨማሪ ከሚሊዮን ሰዎች አንዱ በመሆን ሌክሳይድ ትምህርት ቤት ለስኬቱ ትልቅ አስተዋጽኦ አድርጎለታል። በመቀጠል ደግሞ የቢል ጌትስ ጓደኛ ስለሆነው ኬንት ልንገራችሁ። ኬንት ልክ እንደ ቢል ጌትስ ሁሉ እዚህ ትምህርት ቤት ነበር የተማረው። ማይክሮሶፍት ሲባል ቀድሞ ወደ አይምሯችሁ የሚመጣው ቢል ጌትስ እና company ውን አብሮ የመሰረተው ፖል አለን ሊሆን ይችላል። ነገር ግን ልክ እንደ ጌትስ እና አለን ሁሉ ኬንትም ትልቅ ተሰጥኦ ነበረው። የኬንትና የጌትስ ጓደኝነት የጀመረው ገና የስምንተኛ ክፍል ተማሪ እያሉ ነበር። ልክ እንደ ፖል ሁሉ ኬንትም የቢል ጌትስን የቢዝነስ እሳቤና ትልቅ ህልም ይጋራው ነበር። ከዛም በተጨማሪ የማይክሮሶፍትን company አብሮ የማቋቋም ፍላጎትና እቅድ ነበረው። ነገር ግን በሚያሳዝን ሁኔታ ይህ መሆን አልቻለም ነበር። ኬንት high school ከመመረቁ በፊት የተራራ መውጣት ስፖርት ላይ እያለ በአጋጣሚ አደጋ ይደርስበትና ህይወቱ ያልፋል። አሜሪካ ውስጥ በየዓመቱ በዚህ ስፖርት የሚሳተፉ ሰዎች ላይ የሚደርሰው የሞት አደጋ ጥቂት የሚባል ነው። በአጠቃላይ አደጋው የመከሰት እድሉ ከሚሊዮን ሰዎች በአንዱ ላይ ብቻ ነው። ቢል ጌትስ ከሚሊዮን ሰዎች አንዱ በመሆን ሌክሳይድ ትምህርት ቤት መማር ችሏል። ኬንት ኢቫንስ ደግሞ ከሚሊዮን ሰዎች በአንዱ ላይ በሚደርሰው አደጋ ሰለባ በመሆን ከቢል ጌትስ ጋር የነበረውን ህልም ማሳካት ሳይችል ቀርቷል። ህይወት ላይ እድል እንዳለ ሁሉ risk መኖሩ አይቀሬ ነው። አንዱ ከሌላው ሊለይ አይችልም። የተወለዳችሁበት ቤተሰብ ወይም ሀገር ወይም ደግሞ ሌሎች ሁኔታዎች በገንዘብ ዙሪያ እድለኛ እንድትሆኑ እንዳትሆኑም ሊያደርጋችሁ ይችላል። ሁለተኛ፣ ዋጋ ክፈል። እንበልና አሪፍ የሆነ ሱፍ መግዛት ፈለጋችሁ። ቀጥላችሁም አሪፍ ወደሚባለው ሱቅ ታቀናላችሁ።
የምትገዙትም ሱፍ የጓደኞቻችሁን ትኩረት የሚስብና ፍቅረኛችሁንም የሚያማልል እንዲሆን ትፈልጋላችሁ እንበል። የምትፈልጉትን ሱፍ ከመረጣችሁ በኋላ ሁለት ምርጫ አላችሁ። ሱፉን ከፍላችሁ ትወስዱታላችሁ ወይም ደግሞ ሰርቃችሁ መሮጥ። በእኔ ግምት ሁላችሁም የመጀመሪያውን መንገድ ነው የምትከተሉት። የፈለገ ፈጣን ሯጭ ብትሆኑ እንኳ ሁለተኛውን መንገድ አትመርጡም። ስለዚህ ለዛ ሱፍ ገንዘባችሁን አውጥታችሁ ትከፍላላችሁ። የዚህ ምሳሌ ዋና ጭብጥም የአዲስ ሱፍ ባለቤት መሆን የራሱ ዋጋ ወይም ክፍያ እንዳለው ሁሉ ኢንቨስትመንትም እንድንከፍል የሚጠይቀን ዋጋ አለ። በ stock market invest የማድረግ እድል ያላችሁ ሰዎች ይህን ሀሳብ የበለጠ ልትረዱ ትችላላችሁ። Stock market ላይ የአንድ company የ stock ዋጋ በየሰዓቱ ከፍና ዝቅ እንደሚል ይታወቃል። የገዛችሁት share ዝቅና ከፍ በሚልበት ጊዜ ያላችሁ ትዕግስትና ስሜታችሁን የመቆጣጠር አቅማችሁ የምታገኙት ውጤት ላይ ከፍተኛ ተጽዕኖ አለው። Invest ያደረጋችሁ ገንዘብ በሳምንቱ 30% ዋጋውን ሲያጣ የሚኖራችሁ reaction በረጅም ጊዜ ከኢንቨስትመንታችሁ የምታገኙት ትርፍ ላይ የራሱ ተጽዕኖ ይኖረዋል። ለምሳሌ ኔትፍሊክስ የተሰኘውን company እንውሰድና 2011 ላይ የኔትፍሊክስ company ወደፊት ትርፋማ እንደሚሆን በማሰብ ያላችሁን ገንዘብ company ው ላይ invest ብታደርጉ ያ 2011 ላይ 30 ዶላር የገዛችሁት አንዷ share 2021 ላይ 530 ዶላር ነበር። ይህም እንደገዛችሁት የ share መጠን በ10 ዓመት ውስጥ multi millionaire ያደርጋችኋል ማለት ነው። ነገር ግን ዋናው ጥያቄ ያለው የኔትፍሊክስ share ከ30 ዶላር ወደ 530 ዶላር ባደገበት 10 ዓመታት ውስጥ ያሉትን ከፍታዎችና ዝቅታዎች panic ሳታደርጉና share ኣችሁንም ሳትሸጡ ለ10 ዓመታት እንደያዛችሁ ትቆያላችሁ የሚለው ነው። ኔትፍሊክስ በእነዚህ 10 ዓመታት ውስጥ ብዙ ከፍታና ዝቅታዎች አጋጥመውታል። በአንድ ወቅት በ2012 ላይ company ው 80% ዋጋውን አጥቶ ነበር። በእነዚህ የዝቅታ ጊዜያት የሚኖራችሁ ስሜታችሁን የመቆጣጠር አቅምና ዋጋ ለመክፈል ያላችሁ ዝግጁነት መጨረሻ ላይ ለምታገኙት ውጤት አስተዋጽኦ ያደርጋል። ስለዚህም የትኛውም ኢንቨስትመንት ከፍታና ዝቅታ አለው። እነዚህንም ከፍታና ዝቅታዎች ተቋቁሞ የማለፍ ችሎታችሁ ትርፋማ እንድትሆኑ ወይም እንዳትሆኑ ያደርጋችኋል። የትኛውም የኢንቨስትመንት ስኬት በነፃ አይመጣም፣ ሁሉም ዋጋ ያስከፍላል። ሶስተኛ፣ never enough። ካፒታሊዝም ሁለት ነገሮችን በመፍጠር ይታወቃል። የመጀመሪያው ሀብትን ሲሆን ሁለተኛው ደግሞ ቅናት ነው። በዙሪያችሁ ካሉ ጎረቤቶቻችሁ ወይም ጓደኞቻችሁ በሀብት ለመብለጥ ወይም ከነሱ የተሻለ ለመሆን ልትጥሩ ትችላላችሁ። ይህን ለማድረግ ጠንክሮ መስራትና productive መሆን በራሱ ችግር የለውም። ችግሩ የሚመነጨው በተለያየ ቦታ ከምናገኛቸው ሰዎች ጋር ራሳችንን በገንዘብ ስናወዳድርና እነሱን ለመብለጥ ሁሌ obsessed ስንሆን ነው። ምንም ከአብዛኛው የማህበረሰባችን ክፍል በገንዘብ የተሻለ ብትሆኑ እንኳን ሁሌም ከእናንተ የሚበልጥ ሰው ስላለ ራሳችሁን ከዛ ሰው ጋር ማወዳደራችሁና ብዙ የሚያሳካችሁ መስሎ ላይሰማችሁ ይችላል። ለምሳሌ አንድ አሜሪካ ውስጥ የተሰራ ጥናት እንውሰድና አሜሪካ ውስጥ ከፍተኛ ገቢ ከሚያገኙት 1% ውስጥ ለመመደብ በአመት 500 ሺህ ዶላር ማግኘት ይኖርባቸዋል። ይህ ማለት አንድ specialize ያደረገ ጠበቃ የሚያገኘው ማለት ነው። ለምሳሌ ይህን ሰው ኤርሚያስ ብለን እንሰይመውና ኤርሚያስ ይህን ሀብታም ሊያስብለው የሚችለውን ስታንዳርድ በበቂ ሁኔታ ያሟላል። ይህ ገቢውም ምርጥ የሚባሉ መኪናዎችን እንዲነዳና ዓለም ላይ አሪፍ የሚባሉ ባለ አምስት ኮከብ ሆቴሎች ላይ ዘና እንዲል ይረዳዋል። ኤርሚያስ በሚያገኘው ገቢ ደስተኛና በቂ ነው ብሎ የሚያስብ ሰው ነው። ነገር ግን ይህ እሳቤው የቆየው የ vacation ቤት ሎስ አንጀለስ ውስጥ እስከገዛበት ሰዓት ነበር። ከገዛው ቤት አጠገብም አንድ ስቲቭ የተባለ ጎረቤቱን ይተዋወቃል። ስቲቭ የ1%ኦቹ 1% ውስጥ ነው የሚመደበው። በአንድ ኩባንያ ውስጥም በ CEO ነት በአመት 10 ሚሊዮን ዶላር ይከፈለዋል። እዚህ ጋር ታዲያ ቢያንስ ስቲቭ እንኳን ባለው የሀብት ደረጃ የረካ ሰው ሊመስላችሁ ይችላል። ነገር ግን እውነታው ከዛ የተለየ ነው። ስቲቭ የማይክል ጆርዳን የልጅነት ጓደኛ ነው። ይህ ታዋቂ የ basketball ተጫዋችም የ1%ኦቹ 1% 1% ውስጥ ነው የሚመደበው። የስቲቭ 10 ሚሊዮን ዓመታዊ ገቢም ከማይክል ጆርዳን 2 ቢሊዮን አጠቃላይ ሀብት ሲነጻጸር ምንም ነው። እዚህ ጋር ታዲያ ነገርየው እዚህ ጋር የሚያበቃ ሊመስላችሁ ይችላል። ነገር ግን አይደለም። ማይክል ጆርዳን ከተለያዩ celebrity ዎች ጋር ፓርቲዎች ላይ አዘውትሮ ይገኛል። በዚህ ወቅት ታዲያ በአጋጣሚ ጄፍ ቤዞስ ከተሰኘው multi billionaire ጋር ይገናኛል። ቤዞስ የ1%ኦቹ 1% 1% 1%ኦች ውስጥ ነው የሚመደበው። በ2020 የነበረው ሀብት ላይ 75 ቢሊዮን ዶላር መጨመር አስችሎት ነበር። ያ ማለት አሁን ላይ ያለው አጠቃላይ ሀብቱ ወደ 200 ቢሊዮን ዶላር ይጠጋል ማለት ነው። ከዚህ ታሪክ እንደምናየው ምንጊዜም የሆነ የ financial ደረጃ ላይ ብንደርስም እኛ ካለንበት ደረጃ የበለጠ ሰው እንዳለ ነው። የዚህ አይነቱም ራስን ከሌሎች ሰዎች ጋር የማወዳደር ዝንባሌ ብዙ ሰዎችን ያልሆነ ተግባር ውስጥ እንዲገቡ አድርጓል። አንዳንዶቹ መክፈል ያለባቸውን ታክስ በመሰወር ራሳቸውን ለእስር የዳረጉ አሉ። አንዳንዶቹ ደግሞ ጠቅላላ ሀብታቸውን ያልተገባ የቢዝነስ ልምምድ ውስጥ በመግባት ሊያጡ ችለዋል።
ይህን ቪዲዮ ከምታዩ አንዳንዶቻችሁ የሆነ ሰዓት ላይ ሌሎች ሊደርሱበት የሚመኙት የ financial ስኬት ላይ ልትደርሱ ትችላላችሁ። ታዲያ በዚህ ወቅት ያለኝ ይበቃኛል የሚልን ልማድ ልታዳብሩና ራሳችሁንም ካላስፈላጊ ውድድር ልታርቁ ይገባል። አራተኛ፣ ሀብት እናንተ የማታዩት ነው። ሞርጋን ሃውስል በመጽሐፉ ላይ ሀብት ማለት እናንተ የማታዩት ነው ይለናል። በየመንገዱ ምርጥ መኪና የሚነዱ ሁሉ ሀብታም አይደሉም። ሃውስል መጽሐፉ ላይ አንድ ሮጀር ስለሚባል ሰው ያነሳና ሮጀር በአንድ ወቅት ፖርሽ የምትባል መኪና ሲያሽከረክር ያየዋል። ብዙ ሰዎችም ሮጀር ከሚነዳው መኪና የተነሳ ሀብታም አድርገው ነበር የሚቆጥሩት። ነገር ግን በአንድ ወቅት ድንገት የጨረጨሰች ሆንዳ መኪና ሲነዳ ያየዋል። ቀጥሎም በተከታታይ ሳምንታት ራሷን መኪና እየደጋገመ ይነዳት ነበር። በዚህ ግራ የተጋባው ሀውስልም ሲነዳት የነበረችው የፖርሽ መኪና ምን እንዳጋጠማት ይጠይቀዋል። ሮጀርም መልሶ የነበረበትን ብድር መክፈል ስላልቻለ ለመኪናው ያበደረው ባንክ እንደነጠቀው ይነግረዋል። ይህን ሲነግረውም ምንም የሐዘን ወይም የቁጭት ስሜት አይታይበትም ነበር። የዚህ አይነት ልማዱም የመጀመሪያው አልነበረም። ልክ እንደ ሮጀር ሁሉ የረባ ሀብት ሳይኖራቸው ነገር ግን ሀብታም መስሎ ለመታየት ያልሆነ የ financial ችግር ውስጥ የሚገቡ ብዙ አሉ። ያለንበትም ዘመን በተለምዶ "fake it until you make it" የሚባለውን አባባል የሚያወድስ ስለሆነ ብዙ ሰዎች ለታይታ ብዙ ነገሮችን ሊያደርጉ ይችላሉ። ነገር ግን ትክክለኛ ሀብት እናንተ የማታዩት ነው። አምስተኛ፣ compounding። ዓለም ላይ ከ2000 በላይ የሚሆኑ መጽሐፍት ዋረን በፊት ሀብቱን እንዴት እንዳካበተ ጽፈዋል። ከእነዚህም ጥቂቶቹ ብቻ ናቸው ለሀብቱ ቁልፍ ስለሆነው ነገር የሚያተኩሩት። ዋረን በፌት የፈጠረው ሀብት ሊመጣ የቻለው ብልህና አርቆ አሳቢ ስለሆነ ብቻ አልነበረም። ነገር ግን ዋናው ሚስጥር ያለው ከልጅነቱ ጀምሮ ጥሩ investor ስለነበረ ነው። ሞርጋን ሃውስል ይህን መጽሐፍ በሚጽፍበት ሰዓት የበፌት ሀብት 84.5 ቢሊዮን ዶላር ነበር። ከዚህ ውስጥም 84.2 ቢሊዮኑ የመጣው የ50ኛ ልደቱን ካከበረ በኋላ ነበር። 81.5 ቢሊዮኑ ደግሞ የመጣው በ60 ዓመቱ ጡረታ ከወጣ በኋላ ነበር። ዋረን በፌት ስመጥር የሚባል investor ነው። ነገር ግን ስኬቱን ሁሉ ከምርጥ investor ነቱ ጋር ብቻ የምታያይዙት ከሆነ እውነታውን መረዳት አትችሉም። የበፌት አብዛኛው ስኬት የሚመነጨው ያለውን የኢንቨስትመንት ችሎታ ለበርካታ አስርተ ዓመታት ያለማቋረጥ ማስኬድ መቻሉ ነበር። ይህም የ compounding ሕግ በረጅም ጊዜ ውስጥ ትልቅ ሀብት እንዲያካብት ረድቶታል። ዋረን ቀድሞ በመጀመሩና ለረጅም ዓመታት የነበረውን ገንዘብ መልሶ መላልሶ invest ማድረጉ ከተወሰነ ዓመታት በኋላ ሀብቱ በብዙ እጥፍ እንዲያድግ ረድቶታል። ስድስተኛ፣ ነፃነት። ዓለም ላይ ትልቁ ሀብት ሁሌ ከእንቅልፋችሁ ጠዋት ስትነሱ ዛሬ የፈለግኩትን ማድረግ እችላለሁ የሚለው ነገር ነው። ብዙ ሰዎች ሀብታም መሆን የሚፈልጉት ያ ሀብት ደስታን ያመጣል ብለው ስለሚያስቡ ነው። ደስተኝነት ለተለያዩ ሰዎች የተለያየ ትርጉም ሊኖረው ይችላል። ነገር ግን ሁሉንም ሰው ሊያስማማ የሚችለው የደስተኝነት ትርጉም ሰዎች የራሳቸውን ሕይወት መቆጣጠር መቻላቸው ነው። አንድ ነገር በፈለጋችሁ ሰዓት ከፈለጋችሁ ሰው ጋር እስከፈለጋችሁበት ጊዜ ድረስ ማድረግ መቻላችሁ ገንዘብ የሚከፍላችሁ ትልቁ ክፍያ ነው።